ሰላም የኢትዮጵያ ልጆች እንዴት ናችሁ? እኔ ሶሊያና ዳንኤል እባላለሁ። አዳዲስ መጽሐፍቶችን እያነበብኩ ለእናንተ የሚጠቅመውን አቀርብላችኋለሁ። ዛሬ ስለ ትንሿ ደራሲ ይዤላችሁ መጥቻለሁ። ልጆች፣ ለመሆኑ ግን ትንሿ ደራሲ ማን እንደሆነች ታውቃላችሁ? ዶሮቲ ስትሬት ትባላለች። የተወለደችው በአሜሪካ በ1951 ዓ.ም ላይ ነው። ገና በሕፃንነቷ እናቷን ብዙ ጥያቄዎች ጠይቃት ነበረ። በተለይ ደግሞ ዓለምን ማን ፈጠራት የሚለውን ጥያቄ እናቷ ማታ ማታ ልታስተኛት ስትል ትጠይቃት ነበረ። አንድ ቀን ማታ ላይ እናቷ የሰጣቻትን መልስ ከስዕሎችና ከጽሁፍ ጋር አድርጋ ዓለምን ማን ፈጠራት በሚል ርዕስ ጽሁፍ አዘጋጅታ ለእናቷ ቀረበችላት። እናቷም በጣም ደስ አላት። አቅራቢያዋ ወደሚገኘው ፓንቶን መጽሐፍ ማሳተሚያ ቤት ወስዳ አሳተመችላት። ይህም መጽሐፍ በብዙዎች ዘንድ ተወዳጅ ሆነ። ልጆች፣ ዶሮቲ ስትሬት ይህንን የጻፈችው 4 ዓመት ከ3 ወሯ ላይ ነበር። ይህም የዓለማችን ትንሿ ደራሲ ያደርጋታል። ዛሬ የምነግራችሁ ስለ ባለከፍተኛ ዋጋ መጽሐፍ ነው። ከገንዘብ በላይ ትልቅ የሆኑ ብዙ ነገሮች አሉ። ከነዚህ ውስጥ መጽሐፍ በዋነኝነት ይጠቀሳሉ። መጽሐፍ መረጃና እውቀት ከመስጠት አልፈው ጓደኛ መሆን ይችላሉ። ያለንን ሁሉ ለመጽሐፍት ብናወጣ ውስጣችን ደስታ ይሰማዋል። ከኛም አልፎ ለሚመጣው ትውልድ ትልቅ ውርስ እናስቀምጣለን ማለት ነው። ዛሬ በከፍተኛ ዋጋ ስለተሸጠው መጽሐፍ እነግራችኋለሁ። ይህ መጽሐፍ Codex Leicester የተባለ መጽሐፍ ነው። የጻፈውም ታዋቂው ሰዓሊ ሊዮናርዶ ዳቪንች ነው። ዳቪንች በሕይወቱ ጽፎ ካስቀመጣቸው እስከ ዛሬ ከሚገኙ 20 መጽሐፍቶች ውስጥ አንደኛው ይህ ነው። ይህ መጽሐፍ ዳቪንች ንድፍ የነደፈበት፣ ረቂቅ ሀሳቦችን ያስቀመጠበት፣ ጽሁፎችን ያሰፈረበት እናም ለየት የሚያደርገው ከቀኝ ወደ ግራ የተጻፉ ጽሁፎች በመኖሩም ነው። ይህ ጽሁፍ እንደ መጽሐፍ ተሰርቶ በዳቪንች ጽሁፍ የተጻፈ ትክክለኛ መጽሐፍ ነው። ታዲያ ይህንን ባለ አእምሮ መጽሐፍ የራሱ ማድረግ የቻለው አንድ የዓለማችን ባለሀብት ነው። ይህ ባለሀብት ቢል ጌትስ ይባላል። መጽሐፉን የገዛው በ1987 ዓ.ም ላይ ነው። የገዛውም በ30.8 ሚሊዮን ዶላር ነው። ይህ ብር ለመጽሐፉ ሲያንሰው ነው እንጂ አይበዛበትም። ለምን? መጽሐፍ ትልቅ ሀብት ናቸውና። ይህ መጽሐፍ የቲያትር ድርሰት የተባለ መጽሐፍ ነው። ጋሽ መንግስቱ ለማ የጻፉት መጽሐፍም ነው። በ1964 ዓ.ም የታተመ ነው። ሰላም የኢትዮጵያ ልጆች እንዴት ናችሁ? እኔ ሶሊያና ዳንኤል እባላለሁ። ዛሬ ይዤላችሁ የመጣሁት ስለ ዓለማችን ትንሽዬ መጽሐፍ ነው። ትንሽ ናት፣ በጣም ትንሽ ናት። መጠኗን መገመት ትችሉ ይሆን? የስልክ መጠን የምታክል ወይስ የእጃችንን መዳፍ የምታክል? ቆይ በደንብ ልንገራችሁ። ይህች ትንሽዬ መጽሐፍ Tiny Ted from Turnip Town የተባለ ርዕስ የተሰጣት ሲሆን የተጻፈችው ማልኮም ዳግላስ በተባለ ደራሲ ነው። ያሳተማትም ወንድሙ ሮበርት ነው። ይህች ትንሽዬ መጽሐፍ 30 ገጽ ያላት ሲሆን መጠኗም 70 ማይክሮሜትር በ100 ማይክሮሜትር ያክላል። ያ ማለት የአንድ ዘለላ ጸጉራችንን ያህል ያክላል ማለት ነው። ታዲያ ይችን ትንሽዬ መጽሐፍ እንዴት ልናነባት እንችላለን እንደምትሉ አውቃለሁ። ያው በአይናችን ማንበብ ባንችላትም መጽሐፍ ናትና ልናነባት ይገባል። ስለዚህም electronic microscope በተባለ መሳሪያ እናነባታለን። ይህች ትንሽዬ መጽሐፍ በ2005 ዓመተ ምህረት ላይ በ Guinness World Record ወይም የዓለማችን ክብረ ወሰን ላይ ተመዝግባለች። ለዛሬ ያዘጋጀሁላችሁ ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኝ። ቻው።